የአብርሽ ልጅ ነው ተብሎ እንግዲህ በጣም ሲወራ የነበረ በስተመጨረሻ እንግዲህ የእሱ እንዳልሆነ የታወቀ የሄርሜላ ልጅ እንደሆነ እንግዲህ ያ መረጃ ደርሶናል ማለት ነው። እሱ ብቻ አይደለም እንግዲህ ሄርሜላ ያሰበችው ትልቅ ሴራ አለ። ምንድን ነው ያሰበችው ደግሞ ምንድን ነው ያቀደችው የሚለውን በዚህ ቪዲዮ ታገኛላችሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ እንደምታውቁት ከሆነ እንግዲህ ያው ሄርሜላ በተለይ በጣም ወደ አብርሽ እንደተጠጋች ወይም ደግሞ ጓደኝነቱን ፈልጋ የተለያዩ ነገሮችን ስታደርግ ቆይታለች። በጣም ብዙ ነገሮችንም እየታዘብን እንገኛለን። እንግዲህ በትላንትናውም ዕለት በተለይ እንግዲህ አብርሽም ያው የአብርሽ ልጅ ነው የተባለውን ልጅ ይዞ ወደ ዋና ቦታ ሄዶ ነበሩ። እንዳያችሁት ከሆነ በተለይ የተለየ ስሜት እንዳላት አይተናል። ሄርሜላ እንግዲህ ከመጀመሪያው ጀምሮ እንዳያችሁት ከሆነ በተለይ አብርሽ እንግዲህ 400,000 subscriber እንደደረሰ እሱን surprise ለማድረግ ብላ ያዘጋጀችው ፕሮግራም ላይ እንግዲህ ከነ ልጁ ታድሞ ነበረ። በዛን ሰዓት እንግዲህ እንዳያችሁት ከሆነ ያው አብርሽንም ተጠግታ በጣም ስታወራ እንደነበረ እናስታውሳለን። እሱ ብቻ አይደለም እንግዲህ ልጁንም አቅፋ እንግዲህ በጣም ስታጫውተው እጅግ በጣም የእናትነት ስሜት ስታሳይ እንደነበረ በደንብ እናስታውሳለን። አብዛኞቻችሁ እንግዲህ ስትጠይቁ የነበረ ጉዳይ ነው። በተለይ እንግዲህ ይሄ ልጅ የሄርሜላ ልጅ ነው ወይስ አይደለም? በጣም ብዙ ሰዎችም ጠይቆኛል በዚህ ጉዳይ ላይ። በተለይ እንግዲህ ሄርሜላም ምንም አይነት ነገር አልተናገረችም። በተለይ እንደምታስታውሱት ከሆነ ሄርሜላ ከሮቤል ጋራ የሆነ ግንኙነት እንዳላትና በጣም የታሰበበት ትልቅ ሴራ እንዳለ በተደጋጋሚ ስናወራ እንደነበረ እናስታውሳለን። እንግዲህ በተለያየ አጋጣሚ ሌሎቹም ሰዎችም በተለይ ሩታን የሚቀርቡ አብርሽንም የሚቀርቡ በደንብ ሲያወሩ የነበረ ጉዳይ ነው። በተለይ እንግዲህ አንድ ሁለት ቪዲዮዎችን በትላንትናው ዕለት ተመልክቼ ነበረ። እጅግ በጣም በሚገርም ሁኔታ ያው ሁለቱም ቪዲዮዎች በተለይ የኔ ሀሳብን የሚደግፉ ወይም ደግሞ እንግዲህ ይህንን መናገር የምፈልጋቸውን ነገሮችን በትክክል የገለጹ ናቸው። ከዛም ውስጥ እንግዲህ ያው በጣም ቅርብ የሚባሉት በተለይ ኢዩኤል ወይም ደግሞ እዩ ግሬስ ተብሎ የሚጠራ በዩቲዩብ ቻናሉ እንደምታውቁትና ቡቻ ወይም ደግሞ እንግዲህ ቡቻ ግሬስ ተብሎ እንግዲህ የሚጠራ በዩቲዩብ ቻናሉ በደንብ የምናውቀው የቡታጅራ ልጆች ናቸው። እጅግ በጣም በሚገርም ሁኔታ ነገሩን ሲያብራሩ ነበረ። እንግዲህ ትልቅ የታሰበ ሴራ በተለይ ሄርሜላ ያሰበችው ትልቅ የሆነ ሴራ እንዳለ በደንብ አድርጎ እየተናገሩ ነበረ። አብርሽንም እንግዲህ በተደጋጋሚ እያስጠነቀቁት ይገኛሉ። በተደጋጋሚ ማለት ይቻላል እንግዲህ ይሄ ነገር ለአንዴና ወይም ደግሞ ትላንትና የሆነ ነገር ብቻ አይደለም። አብዛኞቻችን እንግዲህ በዚህ ጉዳይ ላይ በጣም ስንወያይበት የነበረ ጉዳይ ነው። ምክንያቱም እንግዲህ ያው እንደምታስታውሱት ከሆነ በተለይ ሮቤልና ሄርሜላ የሆነ ግንኙነት እንዳላቸው በተደጋጋሚ ስናወራ ነበረ። እሱ ብቻ አይደለም እንግዲህ አንድ ሰው ሆን ብሎ በተለይ እንግዲህ የተለያዩ ሰዎችን ወደ አብርሽ እየላከ በተመሳሳይ ሁኔታ ህይወቱን እንዲያመሳቅሉ ወይም ደግሞ እንግዲህ ህይወታቸውን እንዲረብሹ በተለይ ሩታና አብርሽ በጭራሽ አብሮ እንዳይሆኑ ከፍተኛ ጥረት የሚያደርግ አንድ ሰው እንዳለ ከዚህ በፊት በተደጋጋሚ ሲወራ የነበረ ሰው ሲሆን ያ ሰው እንግዲህ እስከ ዛሬ ድረስ በጣም ከፍተኛ ጥረት እያደረገ ይገኛል። እንግዲህ ሄርሜላንም እንግዲህ የላከ እሱ ነው ተብሎ ነው የሚጠራ። ምክንያቱም እንግዲህ ያው እንደምታስታውሱት ከሆነ መቅደስ እንደሄደች እንግዲህ ወዲያውኑ ደግሞ ያው ሄርሜላ መታ ነበረ። እንግዲህ እስከ ዛሬ ድረስ ደግሞ ከሄርሜላ ጋራ የተለያየ ግንኙነቶችን ወይም ደግሞ የተለያየ ንግግሮችን ሲያደርጉ ነበረ። በተመሳሳይ ሁኔታ በተለይ አብርሽና እንግዲህ ሄርሜላ እጅግ በጣም ተቀራርበዋል። በጣም ብዙ ሰውም እንግዲህ በዚህ ሁኔታ አልጠበቀም ነበረ። እንግዲህ አብርሽም በጣም ደስተኛ የሆነ ይመስላል። እንግዲህ ነገሮችን እያስተዋለ እንዳልሆነ ለማረጋገጥም ችለናል። በጣም ብዙ ሰዎችም እየመከሩት ነው፣ በጣም እያስጠነቀቁት ነው። ምክንያቱም ደግሞ እንግዲህ ሄርሜላ ይዛ የመጣችው ነገር እጅግ በጣም ከባድ ነው። ከዚህ በፊትም እንግዲህ የደረሰበት ነገሮችን በደንብ እናስታውሳለን። ከዚህ በፊት እንደምታስታውሱት በነጻነትም በመቅደስም በጣም ብዙ ነገሮችም ሲሆን ነበረ አብርሽ። እንግዲህ ያ ሁሉ ነገር አልፎ ደግሞ አሁን ደግሞ እንግዲህ ያው እንዳያችሁት ከሆነ ሄርሜላ እጅግ በጣም እንግዲህ ከልክ በላይ ማለት ይቻላል እየቀረበችው እንደሆነ አሳይታለች። እሱ ብቻ አይደለም እንግዲህ በተለያዩ ቪዲዮዎችም መታለች ሄርሜላ። በተለይ በቲክቶክ እንግዲህ በደንብ ቪዲዮ እየሰራች ነው። የአብርሽን ፎቶ በተለያየ እንግዲህ እያረገች ወይም ደግሞ እንግዲህ የተለያዩ ዘፈኖችን እየተጠቀመች የእሱን ፎቶ እንግዲህ edit አድርጋ ልክ ለሱ እንደምትዘፍን አይነት ነገር አድርጋ እንግዲህ በጣም ብዙ ነገሮችን ስትሰራ ነበረ። በተለይ ቲክቶክ ላይ በጣም ብዙ ሰዎችም በተለይ በእሷ በጣም እንዳዘኑና በአብርሽም እንግዲህ እያዘኑ እንደሆነ ሰምቻለሁ። በተለይ በዚህ ሰዓት ላይ እጅግ በጣም ከባድ በሆነበት ሰዓት ላይ እንደዚህ አይነት ነገር ውስጥ መግባት የለበትም ብሎ በጣም ብዙ ሰዎች ያነሳሉ። በተለይ እንግዲህ የጀመረው ወይም ደግሞ እንግዲህ ያለበት ትዳር አለ፣ ከሩታ ጋራ የሆነ ግንኙነት ላይ እንደነበሩ በደንብ እናውቃለን። እሱ ብቻ አይደለም፣ ተጋብቶ እንግዲህ ልጃቸውም እየመጣ እንደሆነ በደንብ እናውቃለን። እሱን ነገር እንኳን ሳይፈታ ወደ ሌላ ነገር ውስጥ ለመግባት ለምን ቸኮለ ብሎ በጣም ብዙ ሰዎችም በእንግዲህ በሱም እያዘኑ ይገኛሉ። አብዛኞቻችን ማለት ይቻላል እንግዲህ አብርሽ በተደጋጋሚ ይቅርታ ሲጠይቅ እንደነበረ በደንብ እናስታውሳለን። እንግዲህ ያ ነገር ከአቅሙ በላይ ስለሆነ ከአሁን በኋላ ምንም አይነት ይቅርታ መጠየቅም ፍላጎት እንደሌለው በተደጋጋሚ ሲያወራ እንደነበረም እናስታውሳለን። እንግዲህ እንደደከመውና በዚህ ጉዳይ ላይ ወሬም እንደማይፈልግ በተደጋጋሚ አውርቷል። እሱም እንግዲህ ስለዚህ ምንድነው ቀጣይስ ምንድነው የሚሆነው? በተለይ ሩታ ካሁን በኋላ ምንድነው ማድረግ ያሰበችው የሚለው በጣም ብዙ ሰዎችንም እያሳሰበ ነው። ምክንያቱም እንግዲህ ሄርሜላ ያሰበችው ሴራ እጅግ በጣም ያስፈራል። ምክንያቱም ከሁሉም እንግዲህ የባሰ ሊሆን ይችላል። በተለይ በልጁም በጣም ተቀራርባ እንደሆነ አይተናል። የልጁም እናት እሷ ትሆናለች ተብሎ በጣም ሲወራ ነበረ። የእውነትም የእሷ ሊሆን ይችላል ያ ልጅ ተብሎም ይገመታል። ምክንያቱም በጣም ከልክ በላይ ይቀራረባሉ። ወይም ደግሞ ከመጀመሪያ ቪዲዮ አንስቶ እንግዲህ ብታዩ በተለይ ልጁ ያለበት part ላይ እንግዲህ ስታቅፈው ወይም ደግሞ በጣም ስታዝናናው ምናምን አይተናል። በጣም ብዙ ነገሮችንም አብሮ እንዳሳለፉ ያስታውቃል። ወይም ደግሞ የልጁ እናት እንደሆነችም ትንሽ ትንሽ ፍንጮች እየወጡ ይገኛሉ። እንግዲህ አብርሽ ይህንን ነገር በምን መንገድ ያያል የሚለው ደግሞ በጣም አሳሳቢ ነው። እንግዲህ እነ ሮቤልም በዚህ ጉዳይ ላይ ምንም ነገር ማለት አልፈለጉም። እንዳያችሁት ከሆነ ከሚዲያ ጠፍቷል። ብዙ ነገሮችንም አድርጎ ነው የሄዱት። እንግዲህ በጣም ብዙ ነገሮችን አበላሽቶ እንደሄዱ በደንብ እናስታውሳለን። ሮቤልም እንግዲህ ከዛ በኋላ ምንም ወደ ሚዲያም አልተመለሰም፣ ይቅርታም መጠየቅም አልፈለገም። በራሱ መንገድ እንግዲህ እየተጓዘ እንደሆነ ሰምተናል። እንግዲህ ሮቤል ደግሞ በጀርባ ሆኖ ምን እየሰራ ነው? ለምንድን ነው ድምፁን አጥፍቶ የጠፋ ብሎ በጣም ብዙ ሰውም እየጠየቀ ይገኛል። በተለይ እንግዲህ ያልተገኘ አንድ ሰው አለ። እጅግ በጣም ብዙ ነገሮችን ሲያደርግ የነበረ፣ ትዳራቸውን እንዲፈርስ እስከ መጨረሻው ድረስ ከፍተኛ ጥረት አድርጎ፣ በተለይ ሰውንም መድቦ even ገንዘቦችን መድቦ በጣም ብዙ ነገሮችን ሲያደርግ የነበረ፣ የአብርሽና የሩታን ሕይወትን ያመሰቃቀለው አንድ ሰው አለ። ያ ሰውዬ እስከ ዛሬ ድረስ እንግዲህ አልታወቀም። እሱስ ምን እያደረገ ነው? ሄርሜላስ በሱ መንገድ ነው የመጣችው ወይ የሚለው ደግሞ በጣም ብዙ ሰዎችን እያነጋገረ ይገኛል። በጣም ብዙዎቻችን የታዘብነው በተለይ ሄርሜላ የምታረጋቸው ነገሮች፣ በተለይ አብርሽ ደግሞ ቶሎ የመቀበሉ ሁኔታ ብዙ ሰዎችንም አሳስበዋል። እንግዲህ በጣም ነገሮች እየጋሉ መጥቷል። በተለይ ሩታም በጣም የቅናት ስሜትም እየተሰማት እንደሆነ አንዳንድ መረጃዎችም ደርሶናል ማለት ነው። እንግዲህ አዲስ ነገር ሲኖር ደግሞ ለእናንተ ቶሎ ለማቅረብ እንሞክራለን። እንግዲህ በጣም ብዙ ነገሮች ይፈጠራሉ ብለን እናስባለን። በተለይ በሄርሜላ በኩል እጅግ በጣም አስፈሪ ነገሮችን እያየን ስለሆነ ከባድ እንደሚሆን አንጠራጠርም። እንግዲህ ለእነሱ ሰላም እንዲሆኑ ወይም ደግሞ ወደ ፍቅራቸው እንዲመለሱ ከፍተኛ ጥረት በማድረግ እንግዲህ ወደ ህይወታቸው እንዲመለሱ የቻልነውን እንሞክራለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ። መልካም ጊዜ ይሁንላችሁ።